ይበል ካህን።
ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
ለባዊ አነባቢ፣ አብ በተለየ አካሉ ፈናዊ፣ በተለየ ስሙ አብ፣ በተለየ ግብሩ ወላዲ እንደሆነ እናምናለን።
ወነአምን ወልደ ተፈናዌ ከመ ወልድ ውእቱ በህላዌሁ።
ነባቢ አንባቢ፣ ወልድ በተለየ አካሉ ተፈናዊ፣ በተለየ ስሙ ወልድ፣ በተለየ ግብሩ ተወላዲ እንደሆነ እናምናለን።
ወነአምን መንፈሰ ቅዱሰ ማሕየዌ ከመ መንፈስ ቅዱስ ውእቱ በህላዌሁ።
ሕያው ማሕየዊ መንፈስ ቅዱስ በተለየ አካሉ ተፈናዊ፣ በተለየ ስሙ መንፈስ ቅዱስ፣ በተለየ ግብሩ ሰራጺ እንደሆነ እናምናለን።
ሠለስቱ ስም አሐዱ እግዚአብሔር።
በስም ሦስት በእግዚአብሔርነት አንድ ናቸው።
አኮ ከመ አብርሃም ዘይልህቅ እምይስሐቅ።
አብርሃም ከይስሐቅ እንዲበልጥ እንዲቀድም፣
ወይስሐቅ ዘይልህቅ እምያዕቆብ።
ይስሐቅ ከያዕቆብ እንዲበልጥ እንዲቀድም፣
አኮ ከማሁ ለመለኮት።
አኮና አኮ አንድ ወገን ነው። አብርሃም ከይስሐቅ እንዲበልጥ እንዲቀድም፣ አብ ከወልድ አይበልጥም አይቀድምም።
ኢይልህቅ አብ እምወልዱ።
አብ ከወልድ አይበልጥም አይቀድምም።
ወወልድኒ ኢይልህቅ እመንፈስ ቅዱስ።
ይስሐቅ ከያዕቆብ እንዲበልጥ እንዲቀድም፣ ወልድም ከመንፈስ ቅዱስ አይበልጥም አይቀድምም።
ወመንፈስ ቅዱስኒ ኢይንእስ እምወልድ።
ወመንፈስ ቅዱስኒ ኢይንእስ እምወልድ። ያዕቆብ ከይስሐቅ እንዲያንስ ወደኋላ እንዲል፣ ይስሐቅ ከያዕቆብ እንዲበልጥ እንዲቀድም፣
ወወልድኒ ኢይንእስ እምአቡሁ።
ይስሐቅ ከአብርሃም እንዲያንስ ወደኋላ እንዲል፣
አኮ ከመ አብርሃም ዘይኤዝዞ ለይስሐቅ።
በፍጥረት ሥራ በአባትነት ሥራ አብርሃም ይስሐቅን እንዲያዘው፣
ወይስሐቅ ዘይኤዝዞ ለያዕቆብ።
ይስሐቅም ያዕቆብን እንዲያዘው፣
አኮ ከማሁ ለመለኮት።
ለመለኮት እንዲህ አይደለም። አብ አባት ከሆነ፣ አብ አባት ስለሆነ፣
ኢይኤዝዞ አብ ለወልዱ በከዊነ አብ።
አብ አባት ስለሆነ ወልድን አያዘውም።
ወኢይዔቢ ወልድ በከዊነ ወልድ።
ወልድም ልጅ ስለሆነ አይበልጥም፣ ከፍጡር ሲለይ ነው። ከአባቱ የሚበልጥ ልጅ አለና። ኢይዔቢ ማለት ለአባቱ የማይታዘዝ ልጅ አለና፣ ጽንዑ ብሂሎ ታዛዜ ከዊኖ ይላልና።
ወመንፈስ ቅዱስ ዕሩይ ውእቱ።
ወመንፈስ ቅዱስ ዕሩይ ውእቱ። ያዕቆብ።
ወመለኮትሰ።
ወመለኮትሰ መለኮት መለኮት ሲል መጥቶ ነበረና መለኮት ያልኩት አብ ወልድ መንፈስ ቅዱስ ናቸው።
አብ ወወልድ ወመንፈስ ቅዱስ።
አብ ወወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው። አንድም መለኮት አብ ወልድ መንፈስ ቅዱስ መለኮት ናቸው።
አሐዱ አምላክ።
አንድ አምላክ ናቸው።
አሐቲ መንግሥት።
በመንግሥት አንድ ናቸው።
ወአሐቲ ሥልጣን።
በሥልጣን አንድ ናቸው።
ወአሐቲ ምኵናን።
በአገዛዝ አንድ ናቸው።
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ኀለዩ ሲል ነው። ኀለዩ ሲል ነው። አብ ወልድ መንፈስ ቅዱስ ይህን ዓለም እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ተናገሩ ሲል ነው። አብ ወልድ መንፈስ ቅዱስ ለይኩን ብለው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ሠምሩ ሲል ነው። የበቃ የነቃ ፍጥረት አድርጎ በመፍጠር ፈቃዳቸው አንድ ነውና። አንድም
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
አዳምን እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ንግበር ሰብአ በአርአያነ ወበአምሳሊነ ብለው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
በመግዛት አሰለጠኑት። አንድም
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
አብ ወልድ መንፈስ ቅዱስ ድኅነተ ዓለምን አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
በነቢያት አድረው አናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ያናገሩትን ትንቢት አስፈጸሙ።
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
አብ ወልድ መንፈስ ቅዱስ ሕልፈተ ዓለምን ያስባሉ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
በነቢያት አድረው ሲል ነው።
አብ ወወልድ ወመንፈስ ቅዱስ ይለብቡ።
ይትናገሩ ሲል ነው።
አብ ወወልድ ወመንፈስ ቅዱስ ይፌጽሙ።
ይሰምሩ ሲል ነው።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
ገብሩ ሲል ነው።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
አስተዋደዱ ሲል ነው። ይህን ዓለም አራቱን ባህርያት አስተዋደዱ። ይህን ዓለም በዚህ ዓለም ያሉትን አራቱን ባህርያት አስማሙ። ነፋስ እሳት እንዳያነሳው፣ እሳትም ውሃው እንዳያፈላው አደረጉ።
አብ ወወልድ ወመንፈስ ቅዱስ ያጠአጥኡ።
አጣይጡ ሲል ነው። ይህን ዓለም አከናውነው ፈጠሩ። አንድም
አብ ወወልድ ወመንፈስ ቅዱስ ያጠአጥኡ።
ያጣጡ እጅ እንዲዳስስ፣ ዓይን እንዲያይ፣ እግር እንዲሄድ አደረጉ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
አብ ወልድ መንፈስ ቅዱስ ይፌንዉ ከአባት ዘር ወደ እናት ማኅፀን እንዲከፈል አደረጉ።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
አዳምን በ22ቱ ሥነ ፍጥረት አሰለጠኑ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
አብ ወልድ መንፈስ ቅዱስ ስምዐ ይከውኑ ያከናወኑትን በሰማዕታት አድሮ በአንተ ፊት ይመሰክራሉ።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
አብ ወልድ መንፈስ ቅዱስ ይስሕቡ ሰውን ከሀገሩ ወደ ሰው ሀገር እንዲሄድ ያደርጉታል።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
በሄደበት በዛው እንዲለምድ ያደርጉታል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በመጻሕፍት በመምህራን አድረው ይመክሩታል፣ ይገሥጹታል፣ ያስተምሩታል።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
አብ ወልድ መንፈስ ቅዱስ ያነጽሑ በተፈጥሮ ያነጻሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
በተፈጥሮ በጸጋ ያጠራሉ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
አብ ወልድ መንፈስ ቅዱስ ይቄድሱ እንዲጠመቅ ያደርጉታል።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
አብ ወልድ መንፈስ ቅዱስ ያጸንዑ በተፈጥሮ በአጥንት በጅማት ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ይሔድጉ።
አብ ወልድ መንፈስ ቅዱስ ይሔድጉ።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
አብ ወልድ መንፈስ ቅዱስ ይኬልሉ ይጋርዳሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
አብ ወልድ መንፈስ ቅዱስ ያለብሱ ያለብሳሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
አብ ወልድ መንፈስ ቅዱስ ያሞግሱ ባለሟል ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
አብ ወልድ መንፈስ ቅዱስ ይነብሩ ይቀመጣሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
አብ ወልድ መንፈስ ቅዱስ ይኴንኑ ይፈርዳሉ።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
አብ ወልድ መንፈስ ቅዱስ ያትቱ ይመረምራሉ። ይኴንኑ ይቀድማል።
ከመዝ ነአምን ወከመዝ ንትአመን።
እንዲህ እናምናለን፣ እንዲህ እያልን እናምናለን፣ እንዲህ እያልን እናሳምናለን።
ድማሬ ወኅባሬ እንዘ ኢንፈልጥ ወኢንሌሊ።
አንድነት ሦስትነት ሳንለይ እንዲህ ብለን እናምናለን።
ከመ ኢይኩን ብዑለ ወኢፍሉጠ።
በአካል በስም በግብር የተቀላቀለ እንዳይሆን በስም በአካል በግብር ሦስት በባሕርይ በሕልውና አንድ ብለን እናምናለን።
ንፍልጥ ወንሌሊ ከመ ኢይኩን ሕውሰ።
የተቀላቀለ እንዳይሆን እንለይ።
አኮ ዘንብል ሠለስቱ ከመ አብርሃም ይስሐቅ ወያዕቆብ።
አብርሃም፣ ይስሐቅ፣ ያዕቆብ በባሕርይ ሦስት እንደሆኑ አብ ወልድ መንፈስ ቅዱስ በባሕርይ ሦስት ብለን የምናምን አይደለንም።
አላ አሐዱ ውእቱ እንዘ ሠለስቱ ግጻዌ።
በአካል ሦስት ብንል በባሕርይ አንድ ብለን እናምናለን እንጂ።
አኮ ዘንብል አሐዱ ከመ አዳም ቀዳሜ ኵሉ ፍጥረት።
ከፍጥረት ሁሉ አስቀድሞ የነበረ አዳም በአካል አንድ እንደሆነ እኛም አንድ ብለን የምናምን አይደለንም።
አላ ሠለስቱ ውእቱ እንዘ አሐዱ ህላዌ።
በአካል ሦስት በባሕርይ አንድ ብለን እናምናለን እንጂ።
ናሁ ንሰምዖሙ ለአይሁድ እኩያን።
እነዚያ ርጉማን አይሁድ።
ወለእስማኤላውያን ጊጉያን እንዘ ይብሉ አሐዱ ገጽ እግዚአብሔር ወአሐዱ አካል።
ስሑታን እስማኤላውያን እግዚአብሔር አንድ ገጽ፣ እግዚአብሔር አንድ አካል ሲሉ እንሰማቸዋለን።
በኢለብዎቶሙ።
በኢለብዎቶሙ አንድነቱን ሦስትነቱን ባያውቁ አላዋቆች ናቸውና።
አንድነቱን ሦስትነቱን ባያውቁ አላዋቆች ናቸውና። አንድም
በኢለብዎቶሙ።
ባለማወቃቸው።
እስመ ዕውራነ ልብ እሙንቱ።
ባለማወቃቸው አንድነቱን ሦስትነቱን ቢክዱ አላዋቆች ናቸው።
ናሁ ንሬእዮሙ ለአረሚ መጣዓውያን ዘብዙኅ አማልክቲሆሙ ወብዙኅ አጋንንቲሆሙ።
ጣዖቶቻቸው ብዙ የሆኑ በጣዖት የሚያመልኩ እንዲህ ሲሉ እንሰማቸዋለን፣ እነሆ እናያቸዋለን።
ንሕነሰ ንተሉ አምህርተ ሠናይ ፍኖት።
እኛ ግን በጎ ወንጌልን የሚያስተምሩ ሐዋርያትን አብነት እናደርጋለን። አንድም
በከመ መሀሩነ ሐዋርያት እንዘ ይብሉ።
ሐዋርያት እንዳስተማሩን፣ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብሎ እንዳስተማሩን። አንድም ሐዋርያት እንዳስተማሩን።
አብ ፀሐይ።
አብ ፀሐይ ይባላል።
ወልድ ፀሐይ።
ወልድ ፀሐይ ይባላል።
ወመንፈስ ቅዱስ ፀሐይ።
መንፈስ ቅዱስም ፀሐይ ይባላል።
አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኵሉ።
ከሁሉ በላይ የሆነ ለሁሉ የሚያበራ አንድ እውነተኛ ፀሐይ ነው። ለዚህች ፀሐይ ሦስትነት አላት። አካሉ፣ ብርሃኑ፣ ሙቀቱ። በአካሉ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላል። ይህች ፀሐይ አንድ ፀሐይ እንጂ ሦስት ፀሐይ እንደማትባል ሥላሴ በስም በአካል በግብር ሦስት በባሕርይ በሕልውና በአገዛዝ አንድ ናቸው።
አብ እሳት።
አብ እሳት ነው።
ወልድ እሳት።
ወልድም እሳት ነው።
ወመንፈስ ቅዱስ እሳት።
መንፈስ ቅዱስም እሳት ነው።
አሐዱ ውእቱ እሳተ ሕይወት ዘእምአርያም።
ሕይወትነት ያለው የሕይወት እሳት ነው። ይህች እሳት ሦስትነት አላት። ፍህሙ፣ ሙቀቱ፣ ብርሃኑ። በፍህሙ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላል። ይህች እሳት ሦስት እሳት ሳይሆን አንድ እሳት እንደምትባል ሥላሴ በስም በአካል በግብር ሦስት፣ በስም በአካል በግብር ሦስት፣ በባሕርይ በሕልውና በአገዛዝ አንድ ናቸውና።
አብ ጎሕ።
አብ ጎህ ነው።
ወልድ ጎሕ።
ወልድም ጎህ ነው።
ወመንፈስ ቅዱስ ጎሕ።
መንፈስ ቅዱስም ጎህ ነው።
አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት።
ከሁሉ በላይ የሆነ አንድ የእውነት ጎህ ነው። ይህ ጎህ ሦስትነት አለው። አካሉ ጎህ ቀደደ ይባላል። ግዘፉ ብርሃንነቱ ይታያል። ርቀቱ በተዘጋ ቤት ውስጥ ይገባል። ይህ ጎህ አንድ ጎህ እንጂ ሦስት ጎህ እንዳይባል ሥላሴም በስም በአካል በግብር ሦስት፣ በአገዛዝ በሥልጣን በመለኮት በባሕርይ አንድ ናቸውና።
አብ ጉንደ ወይን።
አብ ጉንደ ወይን ነው።
ወልድ ጉንደ ወይን።
ወልድ ጉንደ ወይን ነው።
ወመንፈስ ቅዱስ ጉንደ ወይን።
ወመንፈስ ቅዱስ ጉንደ ወይን፣ መንፈስ ቅዱስም ጉንደ ወይን ነው።
አሐዱ ውእቱ ጉንደ ወይነ ሕይወት ዘቦቱ ጥዕመ ኵሉ ዓለም።
ለሰው ሁሉ በጣዕሙ ደስ የሚል አንድ የሕይወት ወይን ነው። ወይን ሦስት ወገን ነው። ወይነ ብራስዲ፣ ወይነ ጋዲ፣ ወይነ ሴዴቅ። ወይነ ሴዴቅ። አንድም አንዲቱ ይህስ የሀገር መለያየት ነው ብሎ አንዱ ወይን ሦስትነት አለው። ግንዱ፣ ቅጠሉ፣ ፍሬው። በግንዱ አብ፣ በቅጠሉ ወልድ፣ በፍሬው መንፈስ ቅዱስ ይመሰላሉ። ይህ አንድ ወይን እንጂ ሦስት ወይን እንዳይባል ሥላሴ በስም በአካል በግብር ሦስት፣ በባሕርይ በሕልውና በአገዛዝ አንድ ናቸውና።
አብ ሐሊብ።
አብ ሐሊብ ነው።
ወልድ ሐሊብ።
ወልድም ሐሊብ ነው።
ወመንፈስ ቅዱስ ሐሊብ።
መንፈስ ቅዱስም ሐሊብ ነው።
አሐዱ ውእቱ ሐሊብ።
አሐዱ ውእቱ ሐሊብ፣ ውሃ ያልተቀላቀለበት ንጹሕ ሐሊብ ነው። ለሐሊብ ለወተት ሦስትነት አለው። ቅቤው፣ አጓቱ፣ አይቡ። አንድም ለቅቤው ሦስትነት አለው። አካሉ፣ ግዘፉ፣ ርቀቱ። በአካሉ አብ፣ በግዘፉ ወልድ፣ በርቀቱ መንፈስ ቅዱስ ይመሰላል። እንደዚህ ሁሉ ሥላሴ በስም በአካል በግብር ሦስት፣ በአገዛዝ በሥልጣን በሕልውና አንድ ናቸውና።
ከመዝ ነአምን ወከመዝ ንትአመን።
እንዲህ ብለን እናሳምናለን። በውስጥ በአፍአ በነፍስ በሥጋ እንዲህ ብለን እናሳምናለን።
ወንበል ጸሎተ ሃይማኖት።
እንዲህ ብለን እናምናለን። ጸሎተ ሃይማኖትን እንበል። ይበል ሊቁ። ኀቤከ ባለ ጊዜ መንፈስ ቅዱስ ተገልጾለት፣ ሊቁ ኀቤከ ባለ ጊዜ መንፈስ ቅዱስ ተገልጾለት ሚስጥረ ሥላሴን ሲናገር መጥቶ ነበርና፣ ሚስጥረ ሥላሴን ሲናገር መጥቶ ነበርና ሲጠፋው ጸሎተ ሃይማኖትን እንበል አለ። ከሊቃውንት ጸሎተ ሃይማኖትን የማያውቅ የለም ብሎ። አንድም ትእዛዝ ነው። የሊቃውንት ቅዳሴ የሆነ እንደሆነ ጸሎተ ሃይማኖት ይባላል። ቅዳሴ እግዚእ፣ ቅዳሴ ሐዋርያት ወልደ ነጎድጓድ የሆነ እንደሆነ አመክንዮ ይባላል። አመክንዮ ይባላል። ቢመሽ እስከዚህ ቢቀደስ ታጎለ አይባልም።
ይካ።
ይበል ካህን።
ይግባእኬ ኀበ ጥንተ ነገር።
ይህ ጉባኤ